ለምንድን ነው ጌታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት የጾመው?
40 ቀንና 40 ሌሊት የጾመበትን ምክንያት ይገለጽልኝ ነው ያለችው። እንግዲህ ንጉሳችን ፈጣሪያችን ኢየሱስ ክርስቶስ እንግዲህ ወደዚህ ምድር የመጣበት ምክንያት አለው። ለድነት ነው። መጀመሪያ አዳምን ሲፈጥረው ከአራቱ ባህርያተ ሥጋ ከሶስቱ ባህርየ ነፍስ ፈጥሮ በልጅነት አክብሮ በነፍስ ሕያው አድርጎ ወደ ገነት በ40 ቀኑ አስገብቶታል። ያን ለመፈጸም ንጉሳችን ፈጣሪያችን ኢየሱስ ክርስቶስ 40 ቀን 40 ሌሊት ጾመ። የዚህም ማስረጃ የማቴዎስ ወንጌል ምዕራፍ 4 ላይ ወጾመ 40 መዓልተ ወ40 ሌሊተ፣ 40 ሌሊት 40 ቀን ጾመ ይላል። ሙሴንም ፈጣሪያችን እግዚአብሔር ወደ ደብረ ሲና ውጣ ባለው ጊዜ ሙሴም ወደ ኋላ ሳይል እግዚአብሔርን ለማግኘት ወደ ደብረ ሲና ወጣ። ወደ ደብረ ሲና ከወጣም በኋላ በእግዚአብሔር ፊት ሙሴ 40 መዓልት 40 ሌሊት ቆየ። እህልም አልበላ ውሃም አልቀመሰ። እግዚአብሔርም ለሙሴ አስርቱን ቃላት በሁለቱ ጽላት ጽፎ ሰጠው። ሙሴም አስርቱ ቃላት ተቀብሎ ለሕዝቡ ለማስረዳት ከደብረ ሲና ወደ ምድር ወረደ ማለት ነው። ስለዚህ ኦሪት ዘጸአት ምዕራፍ 34 ላይ እናገኘዋለን። ንጉሳችን ፈጣሪያችን ኢየሱስ ክርስቶስ እንግዲህ አዳምን 40 ቀን ፈጥሮ ወደ ገነት ያስገባበት መጽሐፍ የት አለ ሲባል መጽሐፈ ኩፋሌ ምዕራፍ 4 ላይ እናገኛለን። አዳምን በፈጠረ በ40 ቀኑ፣ ሔዋንን በፈጠረ በ80 ቀኗ ወደ ገነት አስገብቷቸው ያን ለመፈጸም ፈጣሪያችን እግዚአብሔር እንግዲህ 40 40 የሚለውን ፈጽሟል። ሌላው የሰው ልጆች ከአራቱ ባህርያተ ሥጋ ከሶስቱ ባህርየ ነፍስ የተፈጠሩ ሰዎች በ40 ቀናቸው ወደ ቤተ እግዚአብሔር ሄደው ከስላሴ እንዴት መወለድ እንዳለባቸው ፈጣሪያችን ኢየሱስ ክርስቶስ እሱም በ40 ቀኑ ወደ ቤተ መቅደስ ገብቷል። የሉቃስ ወንጌል ምዕራፍ 2 ከቁጥር 22 ላይ እንደምንመለከተው። ስለዚህ ንጉሳችን ፈጣሪያችን ኢየሱስ ክርስቶስ 40 ቀንን የፈለገበት ለዚህ ምክንያት ነው። 40 40 እንግዲህ መጨረሻው ላይ ደግሞ ክርስቶስ 40 ጊዜ ተገርፌ አድናችኋለሁ፣ 40 ጊዜ ተገርፌ ቆስዬ እናንተን አድናችኋለሁ ሲል 6666 ጊዜ ገርፈውታል። 39 ይቆጥሩና 40 ሊሞሉ ሲሉ እንደገና አንድ ብለው ይቆጥራሉ። እና 40 ጊዜ ተገርፌ መከራ ተቀብዬ አድናችኋለሁ ሲል 40 ቀንን ጾመ። ንጉሳችን ፈጣሪያችን ኢየሱስ ክርስቶስ የመጀመሪያው የሐዲስ ኪዳን ባሕታዊ ይባላል። ባሕታዊ ሲባል እንግዲህ ምንድነው? በቤትውና ጸንቶ የሚኖር ወደ ገዳመ ቆሮንቶስ የገባ በ40 ቀኑ ንጉሳችን ፈጣሪያችን ኢየሱስ ክርስቶስ በ40 ቀን እንግዲህ ጾሞ ዲያብሎስን ድል ለማድረግ፣ ዲያብሎስን ለማሸነፍ፣ ለሰው ልጆች በረከትን ረድኤትን ለመስጠት እግዚአብሔር ገዳመ ቆሮንቶስ 40 ቀን የቆየው ማለት ነው። እናንተም ወደ ገዳሙ ቆሮንቶስ ግቡ ሲል ለባሕታውያን ለመነኮሳት አብነት ለመሆን፣ ባሕታውያን መነኮሳት መኖሪያቸው በዓታቸው የሚጾሙበት የሚጸልዩበት ስለ ራሳቸውም ስለ ሕዝቡም ኃጢአት ወደ እግዚአብሔር የሚያመለክቱበት ቦታው የት ነው ሲባል ገዳም ነው። ገዳም ምንድነው? ሰው የማይታይበት፣ በጾም በጸሎት ተጠምደው የሚኖሩበት፣ የአራዊትን ድምፅ ብቻ ነው የሚሰሙ፣ የሰው ድምፅ የማይሰማበት፣ ከእግዚአብሔር ጋር የሚነጋገሩበት፣ ሕይወታቸው ሙሉ የሚሆንበት ይህ ነው ሲባል ገዳም ነው። ስለዚህ ንጉሳችን ፈጣሪያችን ኢየሱስ ክርስቶስ የባሕታውያን አብነት ለመሆን፣ ለመነኮሳት አብነት ለመሆን ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾመ። 40 መዓልት 40 ሌሊት ሲጾም ደግሞ ፈታኙ ዲያብሎስ ወደ ፈጣሪያችን ወደ ኢየሱስ ክርስቶስ መጣና እነዚህን ደጋዮች ዳቦ አድርገህ እንብላ ብሎ ሲናገር ክርስቶስ ምንድን ያለው? አንተ ሰይጣን፣ ሰው የሚድነው በእግዚአብሔር ቃል ጭምር ነው እንጂ በእንጀራ ብቻ አይደለም። እዚህ ላይ እንጀራን መንቀፉ ሳይሆን የሰው ልጅ አሁን ጊዜ አለው፣ እንጀራ የሚበላበት ጊዜ አለው። አሁን የጾም ሰዓት ነው፣ የጸሎት ሰዓት ነው። ጾም እየጾምሁኝ ጸሎት እየጸለዩ ለልጆቼ አብነት እየሆንኩ እያስተማርኩ ትምህርት እያስተማርኩኝ ለምን እንቅፋት ትሆናለህ ብሎ ኢየሱስ ክርስቶስ ዲያብሎስን ድል አድርጎታል። ከዚህ ሁለተኛም ሶስተኛም ፈትኖታል ንጉሳችን ፈጣሪያችን ኢየሱስ ክርስቶስን። ከዚህ በኋላ መጨረሻው ምንድን ነው ያለው? አምላክህን እግዚአብሔርን አትፈታተና። እንግዲህ እሱ ሊፈተን ሆኖ አይደለም። እሱን የፈተነበት ምክንያት አለው።
ለእኛ አብነት ለመሆን እንደዚህ ይፈትናችኋል፣ እንደዚህ ድል እንዲያደርጋችሁ እንዲያሸንፋችሁ ስትጾሙ ስትጸልዩ በተለያየ መልኩ ፈተናዎች ቢመጡ በትዕግስት ተቋቋሟቸው ሲል ንጉሳችን ፈጣሪያችን ኢየሱስ ክርስቶስ ለሰው ልጆች አብነት ለመሆን ኃጢአትን በደልን ለመደምሰስ የተበተኑትን ለመሰብሰብ ስትጾሙ ስትጸልዩ በብቸኝነት ሆናችሁ ጸልዩ፣ አእምሯችሁን ሰብስባችሁ አንድ ልብ ሆናችሁ ጸልዩ፣ አንድ ልብ ሆናችሁ ጹሙ ሲል ንጉሳችን ፈጣሪያችን ኢየሱስ ክርስቶስ በገዳም ገብቶ ፈተና እንዴት እንደሚመጣ፣ ፈተናውን እንዴት ማለፍ እንዳለባቸው፣ የሰው ልጆች ከፈተና እንዴት መዳን እንዳለባቸው ሊያስተምር፣ ሊመክር፣ ሊገስጽ፣ ሊያጽናና ፈጣሪያችን ኢየሱስ ክርስቶስ ገዳም ገብቶ 40 መዓልት 40 ሌሊት ጾመ። 40ውን መዓልት 40ውን ሌሊት ጾማችሁ ኃይል ታገኛላችሁ፣ ፈቃደ ነፍሳችሁን ለፈቃደ ነፍሳችሁ ታስገዛላችሁ፣ ከኔ ጋራ በሕይወት ትኖራላችሁ ሲል ንጉሳችን ፈጣሪያችን ኢየሱስ ክርስቶስ 40 ቀንን 40 ሌሊቱን ጾሟል ማለት ነው። ከሙሉ በጥቂቱ ይበቃናል እንግዲህ።